Jeeshotu jantan danaamo assinaneen baasa danaawina menge mini mi'ninaan yin anfeemmi.
ብዙ ክርስቲያኖች ነበሩ። በርካታ ክርስቲያኖች ካሉበት የተወሰኑ ዓመታትን ከቆየም በኋላ አካባቢያችንን መናፍቃን በጣም ወረሩና ህዝባችንን እየወሰዱ መጡ።
አቅመ ደካማዎች እየተባለ በተለያየ ፈንድ የሚያደርጉ ድርጅቶች እንደ ዱቄት ያለው ነገር፣ እንደ ዘይት ያለ ነገር፣ እንደ አልባሳት ያለ ነገር ምናምን እየሰጡ በዛም የሚያታልሉበት አጋጣሚ አለ።
ወንጌልን ሳይማር ማንም ሰው እዚህ ቤት መሆን አይችልም። ከተማረ በኋላ ግን ከዚህ ቤት ንቅንቅ አይልም። አንገቱን ለስለት ይሰጣል። እኔም ይህን ነገር ለመናገር እንኳን አንደበት አይኖረኝም። እኛ በተሸለሙ ቤቶቻችን እየኖረን የእግዚአብሔር ቤተ መቅደስ ፈርሶ ነው ያለው። እንዶ ለሞት የቀረቡ አባቶቻችን ይህን ተስፋ የሚያደርጉ አሉ። ይሄ 2ና 3 ዓመት ላይ አልቆ እናያለን ብሎ ፕሮጀክቱ ሲጀመር ለዚህ ህንፃ ዲዛይን የተደረገው 10 ሚሊዮን 800 አካባቢ ነበር። አሁን ባለው ዋጋ ግን በጣም ማለት ነው ከ20 ሚሊዮን በላይም እንደሚጨርስ ነው ምናልባት ግምቱ ያለን።
እንግዲህ አሁን ወደዚህ ቦታ ላይ እንግዳ ነገር እንዳይመስላችሁ የመጣንበትንና ስለመጣንበት ጉዳይ በጥቂቱ እዚህ ለተሰበሰባችሁ አካላት ይህን ፕሮግራም በየአቅጣጫው ነው ለሚከታተሉት ሁሉ መረጃውን ሙሉን ማወቅ እንዲገባ ይህ ፕሮግራም በሀገር ውስጥም ከሀገር ውጭም ያሉ አካላት የሚከታተሉት በአባቶችሽ ፈንታ የተሰኘ ማህበር ትልቅ ስራ እየሰራ ያለ ማህበር አለ። ማህበሩም የተዘጉ አብያተ ክርስቲያናትን እንዲከፈት የሚያደርግ እንደዚሁም ደግሞ ጉባኤዎችን እየዘረጋ ህዝበ ክርስቲያንን የሚያንጽ በተጨማሪ ደግሞ ያው ህንጸ ስላሴንም ህንጸ ቤተ ክርስቲያንም ጎን ለጎን የሚሰራ ማህበር በአባቶችሽ ፈንታ የተሰኘ ማህበር አለ። አሁን ደግሞ በሀዲያና ስልጤ ሀገረ ስብከት በከምባታ ዞን ላይ ይህ ስፍራ ሰረራ ቅዱስ ጊዮርጊስ ቤተክርስቲያን የሚባል እና ረጅም ዓመት ያስቆጠረ እንደሆነ መረጃ ደርሶን ነው ቃለ መጠይቅ ልንጠይቅ የመጣ ነውና የተከበራችሁ አድማጮችም በሩቅም በቅርብም ያላችሁ ይህን ፕሮግራም የምትከታተሉት አሁን ያለንበት ቦታ ሰረራ ቅዱስ ጊዮርጊስ ቤተክርስቲያን ይባላል። በቦታው ተገኝተን ቃለ መጠይቅ የምናደርግላችሁ አካላት በአጠቃላይ ስላለው ነገር በጥቂት ደቂቃ ውስጥ ከፊል የሆኑ መረጃዎችን ብቻ ሳይሆን ሙሉ የሆኑ መረጃዎችን ማወቅ ስለሚገባ በቅደም ተከተል ጥያቄ እናቀርባለን። በመጀመሪያ አጠገቤ የሚገኙትን አባት ስማቸውን እንተዋወቃለን። ሰላም ኖት አባታችን?
ሰላም ጡማ።
ስሞትን ማን?
አንዴቦ አደዬ።
አንዴቦ አድዬ።
አደዬ።
አደዬ ይባላሉ።
አዎ።
ጥሩ እሺ። በዚህ ይህ ቤተክርስቲያን እንደምናየው አዲስ ህንፃ ጀምሯል። አዲሱ ላይ ከመምጣታችሁ በፊት ረጅም ዓመታት እንዳስቆጠረ ይነገረናልና እስቲ ስለ ቦታው ጠቅለል ባለ መልኩ በሚችሉት ቋንቋ ለአድማጩም ለተመልካቹም የሚነግሩን ካለ።
1978 ዓመተ ምህረት ኔቲ መሰረተሚ ደንዴ።
ይሄ ቤተ ክርስቲያን የተመሰረተው 1978 ዓመተ ምህረት ነው።
Hikkanniich qaxxallikee hoolama jeeshotu jantan danaamo assinaneen baasa danaawina menge mini mi'ninaan yin anfeemmike.
ከዛ በኋላ ብዙ ክርስቲያኖች ነበሩ። በርካታ ክርስቲያኖች ካሉበት የተወሰኑ ዓመታትን ከቆየም በኋላ አካባቢያችንን መናፍቃን በጣም ወረሩና ህዝባችንን እየወሰዱ መጡ።
Hikkanni zakkiin mini mi'naan anfoommenni zakkiin taaddisu yenno ሃይማኖተ mereeroon agsenan hoolamman mini affo kaalli affo man binni yetfajji.
ያንን ምእመናችንን እየወሰዱ ሲያስቸግሩ አዲስ ቤተ ክርስቲያን ለማነጽ አስበን ነበረ። በዛ ወቅት ላይ በቤተ ክርስቲያናችን ተሐድሶ መናፍቃን የሚባል አዲስ ሃይማኖት መጣና ቤተ ክርስቲያን ውስጥ ያለውን ምእመናን በብዛት ወስዶብናል።
Hikkanniich qaxxallammoot toona ontu ሃይማኖቲ toona ontu ሃይማኖት ቤተርሳን toona ontu ቤተርሳን kan ዙሪያ አዜን toona ontu ቤተርሳን ዮኔ።
እሱ ብቻ አይደለም። በሰረራ ቅዱስ ጊዮርጊስ ቤተክርስቲያን ዙሪያው ላይ ብቻ ከ15 በላይ የሆኑ የመናፍቃን ወይም የመናፍቃን አዳራሾች ከበው ስላሉ ህዝባችንን ቀን በቀን እየቀነሱ እየወሰዱብን ይገኛሉ።
Hikkannichin tammannichoon tanneen yoo tanneen.
አሁን ፊት ለፊታችን ላይ አንድ የቃለ ሕይወት ቤተክርስቲያን የሚባል በራችን ላይ መጥቶ ማይክራፎን ተክሎ የሚያስቸግረንም አለ።
Hikkana monna o kanne hinxamini anfoomida issooti hikkanne hinxamini affe.
እነዚህን ለመቋቋም እንዲመቸን የቀድሞውን ቤተክርስቲያን ቀይረን ወደ ህንፃ ለመስራት ወይም ህንፃ ማነጽ ስንጀምር እነሱም ከኛ ጋር ተቃርነው አዲስ ህንፃ መስራት ጀምረዋል። አሁን በዚህ ሰዓት ማለት ነው።
Hikkan ጀመርቶ anich kawdiin iillin seemme hincanneemi ቤተርሳን ህንጹ ከበ ኢልኬ መቆኔ ኮቻን ኡሬት ዮ።
ይህን አስመልክቶ እኛም ቤተክርስቲያኑን ቶሎ ብለን እንሰራለን ብለን ብንጀምርም እንኳን አሁን ባለው ተጨባጭ ከአቅማችን በላይ ሆኖ ቤተክርስቲያኒቱ አሁን በሚታዩት ደረጃ ላይ ህንጻው ቆሞ ነው ያለው።
እሺ አባታችን፣ መረጃው ጥሩ ነው። ይህ ቤተክርስቲያን እዚህ ደረጃ ላይ እንዲደርስ ብዙ ትግል ጠይቋል። እውነት ነው፣ ዋጋ ከፍላችኋል። ለዚህ ቤተክርስቲያን መሳካት አንድና ሁለት ሰው አይደለም ዋጋ የሚከፍለው፣ ሁሉም በበኩሉ ነው የሚሯሯጠውና በኋላ ላይ ህንፃው ካለቀ በኋላ የሚመሰገነው አካል ተመስግኖ አስፈላጊውም ሰርተፊኬቱም እውቅናውም ተሰጥቶት ይቀጥላል። ነገር ግን ይህ ህንፃ እዚህ ደረጃ ላይ እንዲደርስ በመሀል ሲፈትናችሁ የነበረ ነገር ምን ነበር?
Mereeroon tenne fatana yooyu kan zuuraan yoo 15nku beetersaano kan azeen waallo waallo wodallat meselakat meentu ammo goonichi mammatu maqoo yoosu manna horankas astabaabbaran mammatu shufuro asan astabaabbaranke oroosam qawun qannashshenne.
አካባቢያችን ላይ ያለው ትልቁ ችግር አንደኛው 15 እና ከዛ በላይ የሆኑ መናፍቃን ምዕመናችንን እያታለሉ የሚወስዱበት መንገድ ብዙ ነው። ለምሳሌ ብናነሳ ወጣቶች ሴት ልጆችን በትዳር ይዘው ይሄዳሉ። ወንዶችን በገንዘብ ያታላሉ። በእምነት የደከሙ ሰዎችንም በጥቅማ ጥቅም እየያዙ ከሃይማኖታችን እያወጡ ይገኛሉ። አሁን ባለ ተጨባጭ።
Hikkaan ikko miknaatiin ammo ku hintsu zakkufa ikke qorabunne abba boqoon tanne ful kichechi qaara ikkenne hintsa mi'ninke tada illinseen tummota maqoo imbanne maqoo kochenne maqoo yoonneba.
ከዚህ ጋር ተያይዞ ሊሰራ የተጀመረው ቤተክርስቲያንም ጠንካራ ናቸው ብለን የያዝናቸው ምዕመናን ጥለው በመሄዳቸው አቅማችንን እየፈተነ ያለበት ሁኔታ ነው ያለው።
ስንት ዓመት ሆኖታል ይህ ህንፃ ከተጀመረ?
3 ዓመት ሆነዋል።
3 ዓመቱ ነው።
አዎ፣ 3 ዓመት ነው።
ጥሩ ነው። ይህን ፕሮግራም የሚከታተሉ ሰዎች አሁን ባለበት ደረጃ በ3 ዓመት ጊዜ ውስጥ የተወሰኑ ለውጦች ይታዩበታል ህንፃውና አሁን ላይ ለዚህ ቤተክርስቲያን በዋናነት የሚያስቸግረው ፈተና ሆኖበት የሚያስቸግረውና ይህን ፕሮግራም የሚከታተለው ሁሉ እንዲረዳው የሚያስፈልገውን ነገር እስቲ እርሱን ቢያካፍሉን።
Hikkaan assin ammo dangoomi qaxaarrin qayin qayin hujantumbog ኑሮ ውድነት affe. Feerru yooba, sibirtu yooba, ammo eebanooma kiinu, eebanooma kiinu, ashawa eebanooma kiinu, hundunkusin wuddat itisat ikfajjeen hikko hawwaakat affeenneti makarreenne.
ከዚህ በፊት ቤተክርስቲያኑን መስራት ስንጀምር ኑሮ ውድነት ይህን ያህል አልነበረም። የተሻለ ጊዜ ስለነበረ የሲሚንቶ ዋጋ፣ የድንጋይ ዋጋ፣ የቀን ሰራተኛ ሂሳብ ሁሉ ዳና ነበረ። አሁን ባለው ተጨባጭ ግን የገበያና የኑሮ ውድነት ይዞ ሲሚንቶ ውድ ነው፣ ፌሮ ውድ ነው፣ አሸዋ ድንጋይ የሚያመጣው መኪና ዋጋ ውድ ነው፣ የቀን ሰራተኛ ውሎ አበሉ ውድ ነው። እነዚህ ነገሮች ሁሉ ገንዘባችንን ጨርሰውብን አሁን ባዶ እጃችንን ሆነን ነው እዚህ ደረጃ ላይ ሊቆም የቻለው።
እሺ አባታችን ስለሰጡን መረጃ እጅግ አድርገን እናመሰግናለን። ሌሎችንም ሰዎች እንደዚህ ቀረ የሚሉትን ነገሮች መረጃ የምንሰማ ይሆናል። በእርሶ በኩል ይሄን ቢደረግልን ብለው የሚሉት ሀሳብ ካለ በመጨረሻ እስቲ የሚገልጡልን ካለ።
Wolu yinaammihu hikkiwdiin ku akkabaabeen tenne u'ni xaffo beetersaannat hoolama wolaannat eebbeen kanni mugga'een qeech uullanne woqqaa fushsheen kee qixxo mereerin woqqaa fushsheen orooseen kameenaan hittan uullaaleen oodamman batinaashas hintsanne zakkulaqii dandeeyi oodatanii wocitanii hikanii zakin ammo kameen tada illanqatee uullanne haaqanteen moogu moogenno qaxa kottaneet waalte abbin seetawwineemmi hiilaganeet kibbeneet afeemma.
በዙሪያችን የሚገኙ መናፍቃን እቺን ቤተክርስቲያን ከናካቴዋ ለማጥፋት መሬታችንን ጭምር እየቆረሱ በሕግ አካላት መንገድ እያወጡ እየጨረሱብን ስለሆነ የሚቻለው አካል ሁሉ እቺን ቤተክርስቲያን ቶሎ ብሎ ሰርቶልን እየተገለገልን ሕግም ቢሆን ለእኛ ከለላ የሚሆንበትን አጋጣሚ ለመፍጠር ይመቸናል። እግዚአብሔር ይስጥልን እያሉ ነው።
እሺ፣ እጅግ አድርገን እናመሰግናለን አባታችን። እንደምን አሉ?
እግዚአብሔር ይመስገን ደህና አሉ።
እሺ፣ እንግዲህ ያው ቀደም ሲል እኚህን አባት በጠየቅነው ጥያቄ የአስፈላጊውን ነገር ሲነግሩን ነበር። እርስዎ ደግሞ አማርኛ እንደሚችሉ መረጃው አለን። እስቲ እርስዎ ደግሞ አንድ የሚሉን ነገር ይኖራልና መጀመሪያ ስሞትንና በዚህ ቤተክርስቲያን ያለዎትን የስራ ድርሻ ቢያሳውቁን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስሜ ቀሲስ ታደሰ ሀንድሶ እባላለሁ። የዚህ ቤተ ክርስቲያን ከጅምር ከተመሰረተበት ከ1978 ዓመት እስካሁን ድረስ ቋሚ አገልጋይ ነኝ። እኛ ያለው በዚች ቤተ ክርስቲያን ከተጀመረ ወዲህ ሶስት መደበኛ ተከታታይ አደጋዎች ገጥሞታል። መጀመሪያ ቤተክርስቲያኑ የተመሰረተው በ1978 ዓመተ ምህረት ነው፣ በደርግ ዘመን ማለት ነው። ከዚያ ደርግ ዘመን ከልሎ የሰጠውን መሬት ደግሞ የኢህአዴግ ሰራዊት ከደርግ ከግንባር ለተመለሱት ሚሊሻ ወታደሮች፣ ለዚህ በስተጀርባችን የሚታየው ሐውልት ወሳኝ ነው ለቤተክርስቲያን። መቅደሷ እዚች ነው ያለችው። እስከዚህ ድረስ ጨርሶ ወሰደ። ከዚያ በኋላ ከዚህ መልስ ያሉትን ሰራዊቶች ከቤተክርስቲያኑ በምናገኘው ምጽዋት እየለመንን ሌላ ልማት በምናደርግበት ፋንታ የቀብር ቦታ እነዚህን በገንዘብ ሸምተን መለስነው። ይሄ አንድ ፈተና ነው። ሁለተኛው ደግሞ እሱን ተቋቁመን ይህን እስከዚህ ደረስን ካልን በኋላ በዚህ ቤተክርስቲያን ስረ መሰረቱ የት ተመስርቶ እንደሆነ አይታወቅም። ተሐድሶ የሚባል ነገር ተቋቋመ። በዛ ሰበብ ብዙ ሰዎች ተበተኑ እና ጥሎ የወጡትም አሉ። ከሚቀድሱበት ከመንበር፣ ከዲያቆናትም፣ ከሰንበት ትምህርት ቤትም፣ ከአባቶችም ከአባወራዎችም የወጡት አሉ። ይሄ ሁለተኛ ፈተና ነው። ሶስተኛውና የመጨረሻው ደግሞ በዚህ አሁን ባለንበት ክልል ውስጥ አጋጣሚ መጀመሪያ ይህንን ከተማ የመጣ መሐንዲስ ባላሳየ አቅጣጫ አዲስ ሁለተኛ ባልታወቀ ሁኔታው ባልታወቀ ምክንያት ሌላ መሐንዲስ ገብቶ ይችን እንደገና የቀብር ቦታ ከፋፍሎ በዛ ሙግት ላይ ለዚህ ስራ ይውላል ተብሎ የታሰበው ባጀት ወድሟል። ይህ ሶስተኛው ፈተና ነው። በመሆኑም አሁን ደግሞ እስከዚህ ደረጃ እያንዳንዱ አሁን በእጃችን ባለው ሕዝብ ላይ ቤት ለቤት ገብተን በጉን እየሸጠ፣ ያለውን ባህር ዛፉን እየሸጠ ምናምን እያደረገ ካለው ሁሉ ከአመት ገቢውም እኩሌታውን እየሰጠ ይህንን ስንጀምር ደግሞ አሁን የበለጠ ደግሞ አራተኛውና ፈተና የሚሆን ደግሞ የኑሮ ውድነት ገጠመ። በዚህ ላይ እንደምንም ተፍጨራጭረን ፌሮን ስንገዛ አሸዋ መግዣ ጠፋ። አሸዋ ሲገዛ ሲሚንቶ መግዣ ጠፋ። እንደገና ተፈልጎ አሸዋ ሲሚንቶ ሲገዛ ደግሞ ፌሮ መግዣ ጠፋ። እንዲህ በመሆኑ አሁን እየተጉላላ ዘመን እየቆጠረ ነው ያለው። ለዚህ ምክንያት የበለጠው ደግሞ ቤተክርስቲያኒቷ አርፋ እፍ ብላ እንትን ያለችበት ጊዜ የለም። አሁን ቅድም አባታችን ለመጥቀስ እንደሞከሩት ሁሉ መጤ ሃይማኖቶች ደግሞ በዚህ ዙሪያ ከቦ ስላሉ በዚች ትንሿ ከተማ ውስጥ ከ15 እስከ 18 የሚሆኑ የስግደት ምኩራቦች አሉ። በዚህ የመጀመሪያው የኛ ነው። እንዲህ ሆኖ እየተቋቋመ እንደምንም ሆኖ እየታገለ እየታገለ በዚህ ደረጃ ደርሶ አሁን ቅድም ለመጥቀስ በሞከርኩት በዚህ ሙግት ላይ ለዚህ ይውላል ተብሎ ታስቦ ከውጭ ሀገርም ደቡብ አፍሪካም የተወሰኑ ህፃናት ልጆች አሉ። ከዚህ ደብር የዚህ ሀገር ተወላጅ ማለት ነው። ከነዛም እርዳታ ምናምን ያደረግነውን የበለጠውን ይችን ቦታውን እንመልሳለን እያልን ይህንን ልማት ወደ ኋላ አድርገን በዛ ተሟግተን ምላሽ ያገኘንበት እስካሁን የለም። አዎ፣ ምላሽ የተገኘ ነገር የለም። ይህም አንዱ ችግር ነው። የሆነ ሆኖ ደግሞ ይሄ ደግሞ እንደምታዩት አሁን ከዚህ በኩል የተገነባው ከጊዜ ርዝመት የተነሳ የተገነባው እየፈረሰ የሚሄድበት አጋጣሚም አለ። ስለዚህ የበለጠው ደግሞ አሁን መንቀሳቀሻው የባጀት ጉዳይ ነው። የባጀት ጉዳይ ነው። ባጀት ከሌለ ምንም መንቀሳቀስ ስለማይቻል ያሉት ካህናት የራሳቸውን የዕለት ጉርሻቸውን ወይም ክፍያቸውን በሙሉ እንግዲህ አንፈልግም እንደማለት በነፃ እንደማገልገል ነው ያለው። ለዚህ ምክንያቱም በዚህ ይውላል ተብሎ በማሰብ ማለት ነው። ስለዚህ ይሄ ችግራቶች ስላሉ ምናልባት እግዚአብሔር የላከው በዘመኑ ምኒልክ በጎ አድራጊ ድርጅት ምናልባት የተቻለውን ያህል እገዛና ትብብር እንዲያደርግልን በወላዲተ አምላክ ስም እንጠይቃለን።
እግዚአብሔር ያክብርልን አባታችን። በዋናነት ቀደም ሲል ያነሱት ፈተናዎች እውነት ነው፣ ብዙዎችን ተስፋ እያስቆረጡ ከተለያዩ ቦታዎችም እየታዩ ነው ያሉት እና ይህ ጽዋ ወይም ደግሞ ይህ እድል እዚህም እንደገጠመ እየነገሩን ነው ያሉት። ቤተ ክርስቲያን በዋናነት የሚያስፈልጋት ከህንፃውም በላይ ሰው እንደሆነ ይታመናል። ሰው ላይ እየተሰራበት ያለው ሁኔታስ ምን እንደሚመስል እስቲ ቢነግሩን።
ሰዎቹን ልክ ነው። ይሄ ቀላል ፈተና አይደለም። አካባቢ በተለያየ አቅጣጫ አንድ አቅመ ደካማዎች እየተባለ በተለያየ ፈንድ የሚያደርጉ ድርጅቶች እንደ ዱቄት ያለው ነገር፣ እንደ ዘይት ያለ ነገር፣ እንደ አልባሳት ያለ ነገር ምናምን እየሰጡ በዛም የሚያታልሉበት አጋጣሚ አለ። የዛሬ ጊዜ ሰው ደግሞ ከሃይማኖት የበለጠ ነገር ቁም ነገር የዕለት ማግኘትን ነው የሚመርጠው። በዛ በዛ እየታለለ እየተወሰደ ነው። የበለጠም ደግሞ ለባጀታችን ድክመት የፈጠረው ሰው ማጣት ነው። ህዝብ ሲኖር ባጀት ይኖራል ተብሎ ይታሰብ ነበር። ህዝቡ እየተመነጨብን እየተወሰደብን ነው። ስለዚህ በዚህ አይነት ለአካባቢው ህብረተሰብ በጎ አድራጊ እናደርጋለን በማለት በዚህ አካባቢ ካሉ ሰዎች በተለያየ ጥቅማ ጥቅም እየተሸወዱ ስለሚሄዱ ይህንን ለማቋቋም አልተቻልንም። ብንታገልም ለመመለስ አልቻልንም። ይሄ አንዱ ትልቅ ፈተና ነው።
መጀመሪያ ሲመሰረት የነበረው የአባወራው የእማወራው ቁጥር ወይም የአባላቱ ቁጥር እና አሁን ላይ ያለው ሲነጻጸር ቁጥሩ አነስተኛ እንደሆነ ነው እየነገሩን ያሉት። እዚህ ላይስ እንዴት ሊሰራ ታስቧል?
ይህንን እንግዲህ አሁን በተለይ ከቅርብ ጊዜ ከ3 ዓመት ወዲህ ውስጥ ያለው ህብረተሰብ፣ እነዚህ በዙሪያችን ያሉ የመንግስት ሰራተኞች ከመንግስት ስራ ጋር እንትን ካሉ በኋላ ማህበረ ቅዱሳንም አንዳንድ ጊዜ ጥሩ ጥሩ አይነት ትምህርት እየሰጠ አሁን እንዲረጋጋ አድርጓል። የበለጠ ታሳቢነቱ አሁን ባለበት ጸንቶ ነው ያለው። እንደ ድሮ ብዛት ባይኖርም ባለው ጥረት አለው። እንደየወቅቱ በዓላትን እያከበረ ነው። እንደየወቅቱ ደግሞ እያስቀደሰ ነው። እንደየወቅቱ ደግሞ በተቻለ ባለችው በትንሽ ቦታም ቢሆን ልማት እየሰራ ነው። ስለዚህ አሁንም እንደምንም ሆነን እንግዲህ የሰረ የኋላውን እግዚአብሔር ያውቃል በማለት ባለው ህዝብ ላይ ይችን በመተማመን፣ በእግዚአብሔር በመተማመን ይችን ልማት ለመስራት ሞክረናል። ብንሞክርም ደግሞ ማንቁርታችን እየያዘ ነው ያለው።
ጥሩ። ስለዚህ የተጀመረውን ልማትም ከግብ ለማድረስ፣ የተጀመረውንም አገልግሎት ተደራሽነቱን ለማስፋት ሁሉም የበኩሉን አስተዋጽኦ እያደረገ ነው ነው እያሉ ነው ያሉት። ስለዚህ አሁን የተጀመረው ህንፃ የቆመበት ምክንያት የማቴሪያል እጥረት ነው እና ይህን ፕሮግራም የምትከታተሉ በውጭም በሀገር ውስጥም ያላችሁ ሰዎች ሁላችሁ ስለ ሰማዕቱ ቅዱስ ጊዮርጊስ ብላችሁ የተጀመረው ህንፃ ማለቅ እንዲችል ሁላችሁም አስተዋጽኦ አድርጉልን እያለ ነው ደብሩ። እንደምናየው እውነት ነው። የተጀመረው ልማት ቀጣይነት እንዲኖረው ሁሉም የበኩሉን አስተዋጽኦ እንደሚያደርግለት በመተማመን ህዝበ ክርስቲያን ሁሉ ይህን ፕሮግራም የሚከታተለው ሁሉ ቅስቀሳ ይደረጋል በየአቅጣጫውና እኛ ዓላማውም የዚህ ማህበር ትልቁ ዓላማውም ቤተ ክርስቲያን እንዳትዘጋ፣ ህዝበ ክርስቲያን እንዳይጠፉ ለማድረግ ነውና በዚህ ቦታ ያላችሁትም ሰዎች ደከመን ሰለቸን ሳትሉ ወደፊት እንድትቀጥሉ በእኛም በኩል መልእክታችንን እናስተላልፋለን። በሚያስፈልገው ነገር ሁሉ ከጎናችሁ ነን። አሁን ላይ ከህንፃ አሰሪ ኮሚቴውም ጋር ሰበካውም ጋር ያለው እንቅስቃሴ፣ በቅንጅት የሚሰሩ ስራዎች በአጠቃላይ እንደ ምክንያት ተደርጎ ያለው ጉድለቱን ለመሙላት እንዲያስችል በዝርዝር የሚቀርቡ ነገሮችን እንድታሳውቁን እንጠይቃለን። አባታችን ስሞትን እንተዋወቅ።
ስሜ ታዲዮስ ዶሌው እባላለሁ።
ጥሩ። በዚህ በሰረራ ቅዱስ ጊዮርጊስ ቤተ ክርስቲያን ላይ የእርስዎ የስራ ድርሻ ምን እንደሚመስል ለተመልካቾቻችን ይግለጡልን።
አዎ፣ ማለት የዚህ ቤተ ክርስቲያን የህንፃ ኮሚቴ አሰሪ ኮሚቴ ዋና ጸሐፊ ነኝ።
ጥሩ። ይህ ህንፃ ቀደም ሲል ቃለመጠይቅ ካደረግንላቸው ሰዎች 3 ዓመት ጊዜ ውስጥ ግንባታ ተጀምሮ እዚህ ደረጃ እንደደረሰ ነው ቀደም ሲል የጠየቅናቸው ሰዎች መረጃ የሰጡንና በመሀልም የገጠማቸውን ፈተና እንደ ምክንያት የቀረቡ ምክንያቶች አሉ። እርስዎ በሚያሰሩበት አሁን በዚህ ህንፃ አሰሪ ኮሚቴ ውስጥ በነበሩበት ቆይታ ላይ ፈተናዎቹ እንዳሉ ሆነው እዚህ ደረጃ የደረሰበትን ሂደቶች እንዲህ ለተመልካቹ ግልጽ ቢያደርጉልን።
ጥሩ። ቅድም ከአባቶች እንደተነገረ ግንባታው ህንፃ ስራው የጀመረው 2012 መጋቢት 4 ቀን ነው የመጀመሪያ ቁፋሮ የጀመረው። በሚጀምርበት ወቅት በተለይ አብዛኛው የቁፋሮ ስራ፣ የአፈር ስራ በምዕመናን ጉልበት ነው የተሰራው። በዚች ቤተክርስቲያን ብቻ አይደለም፣ በዙሪያ ያሉ አጥቢያ ቤተ ክርስቲያናት ምእመናን የጉልበት ስራ የቁፋሮን ስራ በከፍተኛ ሁኔታ ተረባርበው ስለሰሩ አሁን ማሽን አልቆፈረም፣ በሰው ጉልበት የተሰራ ስለሆነ የቁፋሮ ስራ አለቀ። ከዛም በኋላ የግንባታው መደበኛ ህንፃ ስራ ጅምር አካባቢ ውስን ሳንቲም ስለነበረ በእጃችን ከተለያዩ ደጋፊዎች፣ ከቤተ ክርስቲያን ምእመናንም እንዲሁም ቢያንስ ከ5 ዓመት በፊት ለዚህ ስራ ብለን የተዘጋጀነው ወደ 1 ሚሊዮን የሚጠጋ ብር ስለነበረ እንደው በፍጥነት ስራው በ1 ዓመት ጊዜ ውስጥ የመጀመሪያው ደረጃ በከፍተኛ ሂደት ሂዶ ነበር። ኋላ ግን ከእጃችን ያለው ሳንቲሙ ሲያልቅ በሁለተኛው ዓመት ላይ በተለይ 2013 ላይ stuck አድርጓል። ያ ማለት ፍጥነቱን ቀንሶ ነበርና የገንዘብ እጥረት ስለነበር ፍጥነት አልነበረም። ዘገምተኛ በሂደት ላይ ነበረውና በተለይ 2014 በያዝነው በጀት ዓመት የተወሰኑ ስራዎች ከጥቅምት እስከ የካቲት ባለው ጊዜ የተወሰኑ ስራዎች፣ ለምሳሌ እነዚህ ኮሎኖች፣ ዙሪያውን የቆሙ ኮሎኖች የተሰሩት ዘንድሮ በ2014 በጀት ዓመት ነው። ያም ምንድነው? በክብረ በዓላት ከሚመጡ ምእመናን እንዲሁም ቅድም እንደተባለው ከቤተ ክርስቲያኑ ምእመናን በዓመት ከሚያገኙት ሰዎች ያሏቸውን ሁሉ በማምጣት የተቻላቸውን ያክል ድጋፍ ስላደረጉልን ይህን ያክል ስራ ሰርተን አሁን ደግሞ ዘልቀን እንደው በጣም የሚገርመው ይህንን ኮሎኖቹ እንኳን ለመድፈን ያልቻልንበት ሁኔታ የገንዘብ እጥረት፣ በአንድ በኩል የገንዘብ እጥረት ስለገጠመን ነው። በሌላ መልኩ ደግሞ የዘንድሮ የ2014ቱ የገበያ ንረት ጉዳይ ማቴሪያልን ገዝተን ልናመጣ አቅሙ ስለሌለን፣ አቅም ያላቸውማ ትልቅ ህንፃዎችንም እየሰሩ ነው። ነገር ግን እኛ አቅም ከማጣት የተነሳ የአቅሙን እስክናገኝ ድረስ ስራው ባለበት ሊቆም ችሏል። ነገር ግን አሁን ተስፋ የምናደርገው አቅማችን ማን ነው ወደሚለው ስንመጣ ለኛ ያለን አቅም አንድና አንድ በዋናነት እግዚአብሔር ነው። እግዚአብሔር በሩቅም በቅርብም ያሉትን ያነሳሳል፣ ይልካል፣ ቀን አለው ብለን በተስፋ እንጠባበቃለን። በሌላ መልኩ ደግሞ ምናልባት በዚህ አካባቢ ቅድም እንደተባለው በደቡቡ ኢትዮጵያ በተለይ በከምባታም በሀዲያም በወላይታም ውስጥ የተንሰራራው የጴንጤ መናፍቃኑ ውዥንብርና የነሱ የሚፈጥሩት ችግር ጫና ቀላል አይደለም። ያም ሆነ ይህ አንዲቷ ቤተክርስቲያን ዓለም አቀፋዊ ስለሆነች በውጭም በሩቅም በቅርብም በውስጥም በሀገር ውስጥ ያሉ ወዳጆቻችንን ወገኖቻችንን እግዚአብሔር ከዕለታት አንድ ቀን ይልክልናል ብለን በተስፋ እየተጠባበቅን ነው ያለነው።
ጥሩ ነው። አሁን የሰጡን መረጃ እጅግ ይበል የሚያሰኝ ነውና ይህ ህንፃ ተጀምሮ እዚህ ደረጃ ላይ እንዲደርስ እርግጥ ነው የተያዘው ገንዘብ እና በወቅቱ የነበረው ጥናት አሁን ካለው ከገበያው ሁኔታ ጋር የሚመጣጠንም እንዳልሆነ ነው ያነሱልንና በ2 ዓመት ጊዜ ውስጥ ነው እዚህ ደረጃ ላይ ደርሷል እያሉን ያሉት። እና እንደምናየው ground ኡ አሁን ባለበት ደረጃ ጥሩ በሚባል ደረጃ ነው ያለው እና በስንት ካሬ ላይ ነው ያረፈው ይህ ህንፃ?
አጠቃላይ 554 ካሬ ነው አጠቃላይ ቤቱ ያረፈው። ግማሽ ያክሉ ground ነው፣ ታችኛው የሚታየው ክፍል፣ ግማሹ ምድር ቤት አለው ወይም ground ነው። ግማሹ part ደግሞ አሁን የቆምንበት part ground ኡ ሲያልቅ አንድ ይሆንና ህንፃ ወደ ላይ ይቀጥላል። የታሰበው ህንፃ ዲዛይኑ በጣም አንድም እኛ ስናስብ ራሱ ለሁለት ዓላማ ነው። ይህንን ህንፃ ስንጀምርም ስናስብም ዲዛይኑን ስንመርጥም ሁለት ዓላማ ነው። አንደኛው ህንፃ ቤተክርስቲያን ስንሰራ በማወቅ በመታለል የሄዱ ሰዎቻችንን፣ በመናፍቃን የተወረሩ ሰዎቻችንን ህንፃውን ስናበቃ ስንጨርስ በዛው እንኳን መሳብ እንችላለን የሚልም እምነቱ አለን፣ ተስፋ አለን። በሌላ መልኩ ደግሞ የሃይማኖትን የቤተ ክርስቲያንን ትውፊት ለትውልድ ለማስተላለፍ የሚታይ ትውፊት በሚታይ ትውፊት በቤተ ክርስቲያን ህንፃ ግንባታ ለትውልድ የሚተላለፈውን ቁሳዊ የሆነ ነገር ሰርተን ማለፍ ያስፈልገናል ብለን ቤተ ክርስቲያናችን ምዕማኖቻችን በጣም ቤተ ክርስቲያንን የሚያፈቅሩ እግዚአብሔርን የሚወዱ ሰዎች ስለሆኑ ምንም በቁጥር ያነስን ብንሆን እንኳን ለቤተ ክርስቲያን ካለን ፍቅር ህንፃ መስራቱ የግድ ብሎን ነው። ምናልባት ቅድም እንዳልከው ጅምር ላይ ይህንን ልንጀምር ስንል project proposal ቀርጸናል። Proposal ፕሮጀክት ቀርጸን በጠቅላይ ቤተ ክህነት አስፈቅደን ነው ስራውን የጀመርነው። ፕሮጀክቱን ስንቀርጽ የተለያዩ አጋሮችን፣ stakeholders አጋሮችን እናገኛለን ብለን ነው የሰራነው። በዋናነት ማህበረ ቅዱሳንን የዚህ ፕሮጀክት ዋና አጋር አድርገን ነበር ፕሮጀክቱን የሰራነው። ይሁንና እስካሁን ድረስ ማህበረ ቅዱሳን ያበረከተው በርካታ ነገር ባይኖርም እኛ ያላሰብናቸው ትንንሽ ግለሰብ ድርጅቶችና ትንንሽ ግለሰቦች፣ እግዚአብሔርን የሚወዱ አንዳንድ ሰዎች እጃቸውን እየዘረጉልን አሁን ወደምናይበት እስካሁን ድረስ የፈጀው ምናልባት እንደ ሪፖርት ባይሆንም 1.9፣ 1,900,000 ነው ይሄ ዛሬ የደረሰበትን ደረጃ የደረሰው።
ጥሩ።
ከዛ አቅም በላይ ግን ማሄድ አልቻልንም።
ጥሩ። እግዚአብሔር ያክብርልኝ። ምናልባት ይህንን ፕሮግራም እየተከታተሉ ላሉ ሰዎች፣ ከውጭም በሀገር ውስጥም ያሉ ሰዎች ለዚህ ቤተ ክርስቲያን ምን እንዲያደርጉ ወይም ደግሞ ምንስ ይጠበቅባቸዋል ብለው ያስባሉ?
መልካም። ድር ቢተባበር አንበሳን ያስር እንደሚባለው እኛ ቅድምም ብያለሁ፣ እዚህ በተወረረች ከተማ በተወረረች አካባቢ ትንሽ ብንመስልም እጅግ ብዙ ነን። እንደ ዓለም አቀፍ ስናስብ ማለት ነው። እንደ ሀገር ስንሰፋ እጅግ ብዙ ሰዎች ነንና በውጭም በውስጥም ያሉ ማናቸውም የቤተ ክርስቲያን ፍቅር ያደረባቸው ወገኖቻችን ትልቁም ትንሹም አበውም ሊቁም ደቂቁም ሁሉም ይህ የጊዮርጊስ ቤተ ክርስቲያን ነውና ጊዮርጊስን የሚያፈቅር ሁሉ እጁን ቢዘረጋልን፣ በጥቂቱም ቢሆን በትንሹም ቢሆን እንደው ቢዘረጋልን እንደ 50 ሎሚ ነውና ነገሩ። ለዛ እናንተንም እያመሰገንን ማንም በእናንተም በኩል በሌላም በኩል አድርጎ የሚቻለውን ያክል ሁሉ ድጋፍ እንዲያደርግልን እንፈልጋለን፣ financially ማለት ነው። በሌላ መልኩ ደግሞ ህንፃ ቤተ ክርስቲያን ስንሰራ ህንፃ ስላሴ መስራቱም የግድ አስፈላጊ ስለሆነ በሃይማኖት የደከሙ ምዕማኖቻችንን በአስተምሮት በመንፈሳዊ ፕሮግራም በስፋት በማስተማር ትልልቅ ጉባኤያትን በመክፈት መንፈሳዊ ጉባኤያትን በመክፈት ለዛም ሁኔታዎችን እንዲያመቻችልን እንፈልጋለን።
እሺ፣ እግዚአብሔር ያክብርልን አባታችን ስለሰጡን መረጃ። በዚህ ቦታ በሀሳብ፣ በጉልበት እንዲሁም በገንዘባቸው የሚራዱ አካላት አሉና በዚህ አጋጣሚ እስከዚህ ደረጃ እንዲደርስ ሁሉም የበኩሉን አስተዋጽኦ አድርጓል። ትንሽ የማይባል ጋን በጠጠር ይቆማል እንዲሉ አበው ይቺ ቤተክርስቲያን እዚህ ደረጃ እንድትደርስ ሁሉም የበኩሉን አስተዋጽኦ እንዳደረገ ቢታመንም ይህን ፕሮግራም የሚከታተሉትን በአጭር ቃል ለማመስገን የሚፈልጉት ካለ እድሉ ልስጦት።
አዎ፣ እናመሰግን የምንለው ነገር ምንድን ነው? ምስጋናውን የምንጀምረው ከእናንተ ነው። ዛሬ እዚህም ቦታ በመርገጥ ወይም እናንተ ደግሞ እዚህ ቦታ እንድትረግጡ ለእናንተም ተልእኮ በመስጠት ማህበሩ ማለት ነው። እናንተ ደግሞ ተልእኮውን ተቀብላችሁ መጥታችሁ በአካል ረግጣችሁ interview ያለውን ሁኔታ በአካል አይታችሁ በመምጣታችሁ በመልፋታችሁ ምስጋናችን ከዛሬ ይጀምራል።
ቀጣይ ደግሞ ማህበሩ ለሚያደርግልን ነገር ሁሉ እግዚአብሔር ከጎኑ ሆኖ አቅም ሰጥቶት በሚያደርገው ነገር ሁሉ ምስጋናችን የሚቀጥል ይሆናል። ለዛሬው እናመሰግናለን።
እሺ፣ እናመሰግናለን። ክቡራን ተመልካቾች በየአቅጣጫው ያላችሁ ይህን ፕሮግራም የምትከታተሉላችሁ፣ እንደ እግዚአብሔር ፈቃድ እኛ ከቦታው ደርሰን አይተናል። እናንተም እንዲሁ ባላችሁበት በጸሎትም እንድትደግፉ ነው ቤተክርስቲያን መልእክቷን የምታስተላልፈው። በሰማዕቱ በቅዱስ ጊዮርጊስ ስም ለዚች ቤተክርስቲያን ሁላችሁ እንድትደርሱላት እናሳስባለን። እግዚአብሔር ይስጥልን። ወንድማችን እስቲ ስምህን እንተዋወቅ።
ዲያቆን ዳኛቸው፣ ሰረራ ቅዱስ ጊዮርጊስ ቤተክርስቲያን ሰንበት ትምህርት ቤት አገልጋይና የዚህ ህንፃ አሰሪ ኮሚቴ ዋና ሂሳብ ሹም ነኝ።
ግሩም። ቀደም ስንል በዚህ ጉዳይ ላይ ታላላቅ አባቶቻችን እንደዚሁም ህንፃ አሰሪውንም ቃለመጠይቅ ስናደርግለት ነበር። ምናልባት እነሱን ቃለመጠይቅ ስናደርግ በዚህ ቦታ ሳናያቸው የቀሩ ካሉ፣ መዳሰስ አለባቸው የሚሉት ሀሳብ ካለ ለተመልካቾቻችን ግልጽ ቢያደርጉልን።
አመሰግናለሁ። ለዛሬ ያደረሰን የአባቶቻችን ጻድቃን ሰማዕታት የእኛም አምላክ ቅዱስ እግዚአብሔር እኛንም እናንተንም ጠብቆ ለዛሬ ያደረሰው ቅዱስ እግዚአብሔር የተመሰገነ ይሁን።
አሜን።
እኔ አሁን በአጠቃላይ በእርግጥ አባቶቻችን ወንድሞቻችን ሙሉውን ሀሳብ አውርተዋል። ለዚህም ሀገር ለዚህም ህንፃ ምናልባት እግዚአብሔር በፈቀደን መጠን እስከ ዛሬ ደርሰናል። የተለያዩ ተግዳሮቶች ነበሩን። ቢሆንም ግን በሰማዕታት አምላክ ለዛሬዋ ለዚች ቀን ህንፃውም ደርሷል፣ እኛም ደርሰናል። በተለያየ አንግል ቅድም አባታችንም አሳስቦን ነበር። በዛ በኩል የቤተ ክርስቲያን መንገድ ምናልባት መውጣት በሌለበት መንገድ የወጣበት ሁኔታ አለ። ያንንም እስከ ክልል ሰበር ሄደን ምናልባት በማይሆን መንገድ ከቤተ ክርስቲያን የተወሰደበትም አለ። እሱንም እግዚአብሔር በረዳን መጠን በሀገር ውስጥም በውጭም ያላችሁ ሰዎች የትም ቤተ ክርስቲያን እየተገፈች ነው ያለችው አሁን በዚህ ሰዓት። ምናልባት ለዚህም እየተገፈን ላለነው ክርስቲያን እኔ አሁን በእኔ በኩል ማሳሰብ የሚፈልገው ነገር ቢኖረኝ እናንተም ለፍታችሁ መጥታችሁ ከአዲስ አበባም ከተለያየ ሀገር ውጪም ሀገር ውስጥም ያላችሁ እየለፋችሁ ነው። ከጎናችን ሆናችሁ የተለያየ ድጋፍም ስታደርጉ ነበራችሁ። ከዚህም በኋላ የተቻላችሁን ሁሉ እንድታደርጉን በእግዚአብሔር ስም በሰማዕታቱ ስም የምናሳስባችሁ ነገር ቢኖረን ወይንም በበኩሌም ቢኖረኝ የሚለው ነገር ጉባኤ ዋናው ነገር ነው። ምናልባት በአመትም በ2 ዓመትም በግማሽ ዓመትም እንደው ጉባኤ ቢዘጋጅልንና ይህ ስመ ህንፃ ስመ ስላሴ ህንፃ ምናልባት ዋናው ማለት ነው። ይሄ አሁን የሚታየውን ህንፃ በተቻለን መጠን እስከዚህ ደርሰናል። ግን ዋናው በሰው ልጅ ላይ መሰራት ስላለበት እኛም አቅማችን በፈቀደ መጠን በአመት አንድም ጉባኤ እያዘጋጀን ነው። እየተፍጨረጨረን በሌለችው አቅም ቤተክርስቲያን እያዘጋጀች ነው። ውጪም ሀገር ያሉ ወንድም እህቶቻችን ጉባኤ አዘጋጅቶልን በዚህ አመትም ተደርጓል። ቀጣይ አመትም ምናልባት ይህም ማህበሩ ይህም ፕሮግራሙንም የሚሰማ አካል ይሄን ነገር ቢተባበርልን። ወደ ማጠቃለያ ሀሳብ ሲመጣ ደግሞ አንድ የሚለው ነገር ቢኖረኝ ግራውንዱ ይታያል። ምናልባት ቀላል አይደለም። የዋጋ ንረት በጣም አስቸጋሪ ሆኖ ባለበት ሰዓት ዛሬ በጣም ይሄ ቤተክርስቲያን የሚችልበትም አይደለም። አሁን ለዚህ ፌሮ ብቻ የሚያስፈልገው ይሄ ግራውንዱን ለመሸፈን ባለ 12 310፣ ባለ 10 310 ፌሮ እና ይሄ ዋናው ቢሙን ለመሸፈን በዛ በኩል የሚቆም ሁለት ቢም አለ። ለዚህ ቢም የሚያስፈልገን 13 ፌሮ ነው የታዘነው። አንዱ ፌሮ ብቻ 4800 ብር ደርሷል አሁን። ሌላውም ደግሞ ባለ 16 ፌሮ 62፣ ከዛም ደግሞ ባለ 14 ፌሮ ይሄ ቢሙ ውስጠኛው ቢሙን ማሰሪያ ፌሮ 63 ፌሮ ተብለን 1 ሚሊዮን approximately 1 ሚሊዮን 100 ሺህ ተጠይቀናል። ይህም መክፈል ስላልቻለን እስከዛሬ ቆሟል። ምንም ማድረግ አንችልም። እግዚአብሔር በረዳን መጠን እናንተም ይህም ፕሮግራም የምትከታተሉ ኢትዮጵያውያንና ውጭ ሀገርም ያላችሁ በእግዚአብሔር ስም በሰማዕታቱ ስም እንድትረዱን እንማጸናቸዋለን። ለምን ይሄ ቤቱ ፈርሶ ሳለ እኛ በተሸለመ ቤት ለመኖር ጊዜ አይደለምና እኔም ይሄን ነገር ለመናገር እንኳን አንደበት አይኖረኝም። እኛ በተሸለሙ ቤቶቻችን እየኖረን የእግዚአብሔር ቤተ መቅደስ ፈርሶ ነው ያለው። እውነት ብናወራ አሁን በዚህ ሰዓት በሚያሳዝን ደረጃ 2 ዓመት ብቻ እያለን ነው። ከ2 ዓመት በላይም ታቦተ ሕጉ መቃኞ ቤት ላይ ነው የሚገኘው። በጣም በሚያሳዝን ሁኔታ ቢያንስ ውጭ ሀገር ያላችሁ ወገኖቻችንም አካውንቱን እነግራለን። ምናልባት አካውንቱን ነግረን የሚቻላችሁን ሁሉ ብታደርጉልንና እኛም እንደ ሌሎች ሀገር ይህ ህንፃ አልቆ በዚህ ቤት ብዙ መገልገልና እድሜ እግዚአብሔር ሰጥቷቸው እንደ ለሞት የቀረቡ አባቶቻችን ይህን ተስፋ የሚያደርጉ አሉ። ይሄ 2ና 3 ዓመት ላይ አልቆ እናያለን ብሎ ፕሮጀክቱ ሲጀመር ለዚህ ህንፃ ዲዛይን የተደረገው 10 ሚሊዮን 800 አካባቢ ነበር። አሁን ባለው ዋጋ ግን በጣም ማለት ነው ከ20 ሚሊዮን በላይም እንደሚጨርስ ነው ምናልባት ግምቱ ያለን። ከዛ አንግል አይታችሁ ኢትዮጵያ ውስጥም ውጭ ሀገርም ያላችሁ ወገኖቻችን ይህን እንድትረዱን በእግዚአብሔር ስም በሰማዕቱ በቅዱስ ጊዮርጊስና በመጥምቀ መለኮት በቅዱስ ዮሐንስ ስም የምንለምናችሁ ነገር ቢኖር የህንፃውን አካውንት ይዛችሁ ሀገር ውስጥም ውጭም ያላችሁ ሰዎች 13028420766 5 የሚል ነው። አሁንም ደግማለሁ፣ 10284207665 የሚለውን አካውንት ይዛችሁ የሰረራ ቅዱስ ጊዮርጊስ ቤተክርስቲያን ህንፃ አካውንት ይላል። ይህን አካውንት ተቀብላችሁ በእግዚአብሔር ስም የሚቻላችሁን ሁሉ እንድታደርጉና እኛም እንደ ሌሎቹ ክርስቲያኖች ይህን ቢያንስ ይህ ቤት አልቆ በዚህ ቤት እንድንገለገል ዘንድ የበኩላችሁን ጥረት እንድታደርጉ በእግዚአብሔር ስም አደራ እላለሁ። ሌላው ማጠቃለያ የሚለው ነገር ቢኖረኝ ጉባኤ አደራ እላለሁ። ጉባኤ የሰውን ልጅ ለማስተማር እኛ አባቶቻችን ሰማዕታት አንገታቸውን ለሰይፍ የሰጡት ተምሮ አስተምሮ ነው። ወንጌልን ሳይማር ማንም ሰው እዚህ ቤት መሆን አይችልም። ከተማረ በኋላ ግን ከዚህ ቤት ንቅንቅ አይልም፣ አንገቱን ለስለት ይሰጣል። ለምን ተዋሕዶ ለመታረድም ዝግጁ የሆነንበት አጋጣሚ ብዙ ቦታ እየተገፈን ነው። አዲስ አበባ መስቀል አደባባይን እንኳን ብናይ እየተገፋን ነው። በቃ አይደለም ዋና አዲስ አበባ እዛ ቤተ መንግስቱ ያለበትንም ጭምር እየተገፋን ስለሆነ ከዚህ አንግል ሲታይ አሁን ከምባታም ሀዲያና ስልጤ በዚህ አካባቢ ወላይታም በኩል ያለውን ነገር ሁላችንም የምናውቅ ነው። ከማንም የተሸፈነ አይደለም። በተለይ በዚህ በደቡብ ክልል ያለው እንዴት እየተገፋን እንደምንኖር ያለውን ነገር ቀያችን እየለቀቅን የቤተ ክርስቲያን ይዞታ ለአሕዛብ እየሰጠን የምንኖርበት አጋጣሚ ስላለ አደራ እላችኋለሁ። የተቻላችሁትን ሁሉ እንድታደርጉልኝ በእግዚአብሔር ስም እማጸናለሁ። በእኔ በኩል ያለውን
አሳጥሬያለሁ። እናመሰግናለን። አሁን ምናልባት ዞኑ ከቤተ ክርስቲያኒቱ በመንገድ ስም ቆርጦ እንዲወጣ በሳይት ፕላኑ ሲሰራ መንገድ እንዲወጣበት የተደረገ አለ የሚሉን መረጃዎች ከሁለቱም ወገን ሰምተናል። ምናልባት የቤተ ክርስቲያኑ የራሱ የሆነ ቀደም ሲል የያዘው የይዞታ ደብተር ወይንም ደግሞ ፕላን የለውም? ካርታው?
ካርታ አለው። ካርታ ተሰርቷል። ሁሉም መሬቱን አስለክተን ወደ 2 ሄክታር አካባቢ ነው። 1 ሄክታር ወደ 19,780 ካሬ አካባቢ አሰርተናል። በእርግጥ በጊዜው የነበሩ ሰዎች ያው ከነዛ ወገን ስለሆኑ ደብተሩንም ለመስጠት ፈቃደኞች ስላልነበሩ ካርታ ሙሉ በሙሉ ተሰርቶ ተቀምጧል። በእርግጥ ካርታው ተሰርቷል። አሁን ደብተር ብቻ ነው የምንቀበለው። ሰነዱ የተቀመጠ ነው። እኛም ያሰራንበት ቀንንም ጭምር ሁሉን ስለያዘን በእጃችን ያለ ነገር ነው።
እጅግ አድርገን እናመሰግናለን። አስፈላጊውን የመንግስትም አካላት የሚሰጠውን ምላሽ እንዲሁም ደግሞ ይህን ፕሮግራም የሚከታተሉት ሁሉ በዚህ ቤተክርስቲያን ላይ ሊሰጡን የሚችሉ ማንኛውንም አይነት ድጋፍና ክትትል ሁሉ ሁሉም ሰው ማለት ነው ያገባኛል ብሎ በሚያደርገው ድጋፍ ሁሉ ከወዲሁ እያመሰገንን ይህን ፕሮግራም የምትከታተሉ ሁላችሁ ለዚች ቤተክርስቲያን አስፈላጊውን ነገር እንድታደርጉ በእግዚአብሔር ስም ጥሪ እናስተላልፋለን። ስለነበረን ጊዜ እጅግ አድርገን እናመሰግናለን። እግዚአብሔር ይስጥልን።